ነው ዛሬ የማገለግለው ያው እግዚአብሔር ምስክር፣ ይሄ ዓመት ሳያልቅ አደባባይ ላይ በሳቅ ትወጫለሽ። አንቺን አደባባይ ገፍትሮ የሚያወጣ የእግዚአብሔር ተአምራት ያገኝሻል። ያው እግዚአብሔር ምስክር፣ ዘር ውስጥ ያለ የሚገድል መንፈስ ከዚህ በኋላ በአንቺ ህይወት ላይ እንዳይሰራ እግዚአብሔር ዛሬ ጣልቃ ገብቷል። እግዚአብሔር እንደዚህ አለኝ፣ የአንቺ በረከት ለዘሮችሽ መልካም ይሆናል። ብዙ የታሰሩ ዘሮች ነው ያለው። ጌታ ግን እንደዚህ አለኝ፣ ለእኔም የተናገርከው ለዘሮቼም ያወራኸው የታለ ነው የምትይው። ጌታ እንደዚህ አለኝ፣ በቅርብ ጊዜ አስገርምሻለሁ። ተፈጸመ። አጨብጭባችሁ ለጌታ ክብር ስጡልኝ። ወንድ ልጅ አለሽ? ሴት? ባለቤትሽ የት ነው ያለ? የት ሄደ? ዘይቱን አስቀምጬ ልምጣ። ሴት ልጅ አለች? እግዚአብሔር ሴት ልጅ ሊሰጥሽ ነው። ምን ይሻልሻል? እና ባልሽ የለማ የለም እያል ተጣልቻለሁ እያልሽ እንዴ? ባልሽ እሳስል ተጣልቻ የለም አለች። እግዚአብሔር ግን ሴት ልጅ ሊሰጣ ነው። ሴት ልጅ ደግሞ የላትም አለሽ። ታዲያ እንዴት ይሻላልሽ? አሁን ምን አልሽ? ይመጣል። የት ነው ያለው ባልሽ? ስንት ዓመት ነው ከተጣላችሁ? እዚህ ቤት እኮ 17 ዓመት እኮ ተለያይተው፣ ጌታን እኮ ነው የምነግርሽ። 6 7 ዓመት ተለያይተው፣ ቆይ ስሚኝ፣ በጌታ የፍርድ ቤት ጉዳይ ራሱ እዛ እዚህ ፌዴራል ፍርድ ቤት የለም። በቃ የእናንተ ጉዳይ አብቅቷል፣ ንብረት ተከፋፈሉ ተባብለው ወረቀት ንብረት ሊከፋፈሉ ወረቀት ሲሄዱ እግዚአብሔር እኔ ጣልቃ ገባለሁ ብሎ እዛ እኮ ጨርሰን already። አፈጻጸም የሚባል ነገር አለ። በአፈጻጸም ቀን አንድ ሰው ቢቀር ማለት ነው፣ እዩ፣ አንድ ሰው ቀርቶ ሌላው ሰው ቢመጣ ጉዳዩ ይፈረዳል። ሁለቱም ግን ከቀሩ በተለይ በትዳር case ተስማምተዋል ተብሎ ነው ማተሙ የሚዘጋው። እውነት ውሸት? ከዛ በቃ ንብረት ተከፋፍሎ ምናምን ምናምን ሁሉ ነገር ያለቀ። YouTube ላይ ገብታችሁ እግዚአብሔር ካልጨረሰ አንተ ብትጨርስ ራሱ ይቀጠላል። ስለዚህ አሁን እዩ፣ እግዚአብሔር ሴት ልጅ ሊሰጣት ነው። የእሷ ቤት ጥያቄ ወንድ ነው ሴት ነው? እ እ ከየት ይምጣሽ? ወር ከምናምን ሆኗል ባሉ እኮ ከየት ይምጣ? ከሄደበት ታመጪዋለሽ ባልሽ? ልጸልይልሽ? ባልሽ ጥሩ ሰው ነው። ባልሽ ጥሩ ሰው ነው። ጌታ ምስኪን ሰው። ሴት ልጅ ትፈልጊያለሽ? ያው ባልሽን ማለት ነው። ና ባሌ አልተመቸኝም፣ አንድ ወሩ ተመችቶሻል? በቃ አልተመቸኝም። እውነቱን ንገሪው። አጨብጭባቸው ለጌታ ክብር። በእጅ በእጅ አታርግ በጌታ። ሴት ልጅ ትፈልጊያለሽ አትፈልጊም? በቃ አንድ ወር ሆኖሻል ከባልሽ ጋር። በቃ ዛሬም ወጥተሽ ማለት ነው። ባሌ እኔ አንድ ወሩ ደግሞ አንድ ወሩም አልተመቸሽም። እኔ አንድ ወሩ ውስጥ የተፈጠረው ነገር አልነግርሽም። እግዚአብሔር ምስክሬ ነው። Comfort የሌለህ የሚጎረባብጥ ከመኖር ይልቅ መሞትሽን ትመኚ ያደ እ ስለዚህ ይሄ አንድ ወንድ አንድ ወሯ ከባልሽ ጋር ከተለያየሽ በኋላ የሆነ ማይመች እስኪጸጽትሽ ድረስ ወይኔ ቤቴ፣ ወይኔ ቤቴ ብለሽ ነው ያለፍሽው። ዛሬ ለአንቺ ነው ጌታ የተናገረው። እውነት ውሸት? ስለዚህ አሁን ሴት ልጅ ትፈልጊያለሽ አይደል? ታዲያ ከየት ይምጣ? ትደውልለት አይደል? ደግሞ በጣም የሚገርማችሁ ነገር የመጨረሻ ጥሩ ሰው ነው። በእውነት እኮ ነው የምነግርሽ። እሺ ለምን እኔ እኮ ሴት ልጅ ትፈልጊያለሽ? ጌታ ነው ጠይቅ የሚለኝ። ጌታ እኮ ነው ጠይቅ የሚለኝ። እግዚአብሔር እኮ ነው ጠይቅ እያለኝ ነው። ትፈልጊያለሽ? ምን ባልሽን ከዚህ እንደወጣሽ ደውዪለት። ቤትሽ የእግዚአብሔር ክብር አለ። ቤትሽ ውስጥ እግዚአብሔር መንገስ ይፈልጋል። ወረኞችንና ጣልቃ የገቡትን የምታሳፍሪው አንቺ ነሽ። በመሀላችሁ የገቡ ወረኞች አሉ። ወሬ ረፊ። አሁን ደውዪለት። ዛሬ ቤት እንደውም እንዳታድር፣ አይ ቀጥታ ሂጂ ቤትሽ። በተራመድ ተራምደሽ ነው አይደል የወጣሽው? ለምን ነው የምታደርጊ? ንገሪኝ። ተራምደሽ ነው አይደል የወጣሽው? እንዳትመጣብኝ ብለሽ ይሄ ምስኪን ባልሽን ናልኝ ብለሽ አሁን ደውዪለት። ባይ ደውዪ፣ ስልክ አውጪ፣ ደውዪ ስልክ አሁን ደውዪ። በጸጋው ነው እኔስ መቆሜ፣ በጸጋው ነው እኔስ መቆሜ። ደውዪለት። በ loud አድርገሽ በዛው የምትጠሪውን አጠራር ጠርተሽ በስሙ እንዳትጠሪ እዚህ ጉባኤ መካከል ለምን አፍሽን ያሽ? በምጠሪው አጠራር ጥሪው፣ ደውዬለት ኤላኮታንያስ። እናንተ ይሄ እኮ ቤት የሚሰራው ጌታ ነው። አጨብጭባችሁ ለጌታ ክብር አሰጡ። ለምን ሰጪ እያለ ከሰጪው ጎላ ለምን ትኑር? ሴት እየፈለገች ባሏ ከሄደ አንድ ወር ምን በወጣት። እግዚአብሔር ደግሞ የሌላትን ነው እኮ የነገረኝ። ምን የላትም? ምን አረጋታለሁ ነው ያለው። ታዲያ ዋናውን ከቤት ደዊ በምጠሪው አጠራር ጌታን ስርቅ ነግሬሻለሁ። Black list ውስጥ ከተትሽብኝ እንዴ እኮ ደዊ አወጣሽው። አሁን ያወጣሽው ንገሪኝ። አሁን ያወጣሽው ንገሪኝ። እግዚአብሔር ምስክሬ ንገሪኝ። አንቺ ቆንጆ black list ውስጥ ከተሽ አሁን ያወጣሽው ነገርሽ እንደዚህ ይውጣ። አጨብጭበ ለጌታ ክብር ስጣት። Black list ውስጥ ከታ አሁን ነው ያወጣችው። ትዳሯ ከገባበት ይውጣ። ምን ነው አሜን በተለይ አሁን ደውይለ ወይኔ ወንድሜ ደውሎ ደውሎ አትሆነ አንቺ black list ውስጥ ቀርቅረሽው በምጠሪው ዘና በይነ ጌታ ምስክር። ሌላ ስልክ ቁጥሩን ደውይ። ከማን ይማር ከማን ይማር? አቤት እልህ ግን ስንት ነገር ያበላሻል። ልጆች ያሉ ቤት ውስጥ አስተዋዮች ምንሆንበትን ጸጋ እግዚአብሔር ይስጠን። በገንዘብ ልትመልሰው የማትችለውን ነገር ሰይጣን ከእጅህ እንዳይመታ መቺው የተመታ ይሁን። በእውነት እኮ ነው የምነግርህ። በገንዘብ አትመልሰውም ትዳርን። በደንብ አውሪ፣ በደንብ ወድሃለሁ የኔ ቆንጆ፣ የት ነው ያለው? በቃ ዛሬ ራት አብረን እንበላለን። በይ አምጪ አምጪ። ማነው? ሰላም ላንተ ይሁን ሳሚዬ፣ ሰላም ላንተ ይሁን። እኔ ነብይት አስናቀች እባላለሁ። ከጊዮን church ነው የምደውልልህ። እግዚአብሔር ባለቤት እዚህ መታ ስትገለገል ቤትሽን እሰራለሁ፣ ሴት ልጅ እሰጥሻለሁ እና ቤትሽ ፈርሶ ነው ማየው። ባልሽ በጣም ጥሩ፣ ይኸው ጉባኤ እያለ ነው ማወራክ። ባልሽ በጣም ጥሩ ሰው ነው እና ቤትሽን እግዚአብሔር እንደገና ሊሰራ ይፈልጋል። ደዊ በአንቺ ስልክ ስንል አንተ black list ውስጥ ከተሃታል የእሷን ቁጥር። ከዛ ከጉባኤ መካከል ነው ደውዬልህ ነውና ዛሬ ከሚስት ጋር ተገናኝተህ አብረህ ብትኖርስ በቃ ደስ ይለናል እኛም። ይኸው ጉባኤ ሁሉ እየሰማክ ነው ያለው። ሳሚ ይኸው ጉባኤ ይኸው በጣም ብዙ ህዝብ ባለበት እኔ በጣም ሰላም ነኝ። ሳሚ ሚስትህን በቃ ወደ አንተ ልንልካት ነው። አጨብጭባ ያድናል። እና ሳሚ በጣም ጥሩ ሰው እንደሆንክ ጌታ ተናግሮናል። እሷም በጣም እንደምትወድህ ግን እናንተ መካከል ትዳራችሁን ሊመታ ሰይጣን እንደገባ ይህንን ሰይጣን ጌታ እንዳሳፈረ ሴት ልጅ ደግሞ እንደሚሰጣችሁ ጌታ ተናግሯል። ስለዚህ አሁን አንተ የት ነው ያለኸው? ስለዚህ እሷ ወደ አንተ ትምጣ። በቃ ጥሩ ራት ጋብዛት፣ ጥሩ ደስ ብሏችሁ እደሩ። እሺ። እናመሰግናለን ሳሚ። መልካም ኑሮ፣ መልካም ዘመን። ሴት ልጅ እግዚአብሔር በቅርብ ጊዜ ይሰጣችኋል። እናንተን ሊለያያችሁ ሊያሳፍራችሁ የወጣውን ሰይጣን እግዚአብሔር መጥቶታል። ከዚህ በኋላ የደስታ ዘመን፣ የፍቅር ዘመን፣ የሰላም ዘመን ይሁንላችሁ። አሜን። ለእግዚአብሔር አብ ክብር ይሁንለት። ለእግዚአብሔር ወልድ ክብር ይሁንለት። ለእግዚአብሔር መንፈስ ቅዱስ ክብር ይሁንለት። ጠላት እያየ ስራክ ይሰራል። ክፉዎች ከነ ክፋታቸው ይወድቃል። እግዚአብሔር አሳልፎ አይሰጥህም። እሱ ካንተ ጋር ይሆናል።
ያያል፣ ያስመልጠሃል። አማኝ ካለ አሜን ይበል። አጨብጭባ። ሳሚን ይዘሽው እንደምትመጪው መቼም ተስፋ አደርጋለሁ። ስለዚህ ደስ ይበልሽ። አሁን እሱ ያለበት ቦታ በአስቸኳይ እንደው plane ቢኖር ራሱ ብድግ አድርጎ እንደው እዛ እሱ ጋር የሚወረውርሽ ቢኖር ደስ ባለኝ። ጌታ እንደዚህ አለኝ፣ በተአምር አላሳፍርሽም። ከዚህ በኋላ አለኝ ጌታ የእፍረት ዘመን ሳይሆን የክብር፣ የመሰደብ ሳይሆን የሞገስ ታያለሽ። በማገለግለው ጌታ ፊት ቆሜያለሁ። ብዙ ባለትዳሮች በአንቺ ይታረቃሉ። ለብዙ ባለትዳሮች ትዳርሽ ምሳሌ ይሆናል። ተፈጸመ። የሰይ ሲያገኛት ያልካት፣ የተናገርካት፣ ያወራሃት ሁሉ ፈጥኖ በሕይወቷ ላይ ይፈጸም። እያመሰገነች እያከበረች ትኖር ዘንድ ይህን ዘመን አምጣላት። ቤቷ ላይ የወጣውን ማንኛውንም የጠላትን እቅድ ከንቱ አድርገህ ያፈረስክ አንተ ነህ። ክብሩ ለአንተ ይሁን። እጠላለው ፍችን እጠላለው ያልከው ያ ጉዳይ በቤታቸው ሳይፈጸም ጣልቃ ገብተህላቸዋል። አመሰግናለሁ። በቅርብ ጊዜ ሴት ሊዲያ ምትባል ቆንጅዬ ልጅ ታያላችሁ። እኔ አሁን ድንቡሽቡሽ የሆነች ልጅ እያየሁ ነው በዓይኔ። እግዚአብሔር የሚታይ ነገር ወደ ህይወታችሁ ያምጣ። ተፈጸመ። ናፍሽን 1 2 3 4 5 6 7 ምርኮሽ ይመለስ። አጨብጭባችሁ ለጌታ።